በዚህ 3 ወር ውስጥ ብቻ ከ10 ሰው በላይ ለፍቺ መጥቷል።
ጎሽ ከኔ ጋር 11ኛው ሰው ማለት ነው።
ይኸውልሽ የኔ እህት፣ ምን አለበት ትንሽ ትዕግስተኛ ብትሆኝ።
ተወኝ ተወኝ፣ በእናትህ ተወኝ። እኔ የእኔ ነገር አብቅቶልኛል። ምርር ነው ያለኝ። አሁን መፋታትና መፋታት ብቻ ነው የምፈልገው።
ቆይ ተረጋጊ። ምንድን ነው የተፈጠረው?
ይኸውልህ ባሌ በእኔ ላይ ሌላ ሰው ሳይወድ አይቀርም። እሺ።
ሳይወድ አይቀርም ነው ወይስ ወዷል? አዎ እርግጠኛ አይደለሽም።
ይቅርታ ድንገት መጣሁባችሁ አይደለ? አንቺ እዚህ ምን ታደርጊያለሽ? ተነሽ።
እንዴ ቆይ ተቀመጭ። ስማ፣ ይሄ እኮ ህግ የሚከበርበት ቦታ ነው።
ጭራሽ ጭራሽ ሚስቴንም መቆጣት ልትከለክለኝ ነው? ይሄ ነበር የቀራችሁ። እኔና አንቺ ቤት እንነጋገራለን። አሁን ነይ ተነሽ ውጪ።
የትም አትሄድም። ይኸውልህ የኔ ወንድም፣ ሚስት ላይ የመጮህ መብት የለህም።
አልጮህብኝም። እንደ ባል ነው የተቆጣኝ።
አሃ ትፈሪዋለሽ ማለት ነው። ይኸውልህ አሁን ያደረግከው ነገር በህግ ያስጠይቅሃል።
ለምን? ባሌ እኮ በእኔ ላይ ምንም የማድረግ መብት አለው።
ጎሽ ይሄ ነበር የቀራችሁ። ነይ ተነሽ ውጪ እያለሁ ነይ ተነሽ ውጪ። አንቺ
ወይኔ ታድዬ፣ ባሌ ወደ ድሮ ወንድነትና ቁጣው ተመለሰልኝ። ስለዚህ ፍቺውን ትቼዋለሁ። እሺ።
እንዴ እኔ እንዴት ነው ከዚህ ሰውዬ ጋር መኖር የምትችይው?
ሲጀመርም እኔ ወደዚህ የመጣሁት እንደ ድሮ አልቆጣ ስላለኝ ነው እንጂ ጠልቼው አይደለም።
አንቺ ሴትዮ ትወጫለሽ አትወጪም?
እንዴ ሰው ምን ሆኗል?
ቁጣ ውስጥ ራሱ ፍቅሩ ያስታውቅበታል።
እንዴ አታዩም እንዴ ሚስቱ እንዴት እንደሚያደርጋት? እርግጠኛ ነኝ ፈርታው ነው እየኖረች ያለችው።
እኔ ግን ባሌ ሲቆጣኝና ሲቆጣጠረኝ ነው ደስ የሚለኝ።
እኔማ ቁጥጥር አይደለም የማደርገውን አሳይሻለሁ። በእውነት እሺ ብለሽኝ ስለመጣሽ በጣም አመሰግንሻለሁ።
አይ ምንም ችግር የለውም። ግን ለምንድን ነው እንደዚህ አጣድፈህ የጠራኸኝ?
ያው ያለሽበትን ሁኔታ በደንብ ተረድቼዋለሁ እና በነፃ ጥብቅና ልቆምልሽ ወስኛለሁ።
ውይ አሁን እኮ የቤቴ ደስታ ተመልሶልኛል። ስለዚህ ጠበቃ አያስፈልገኝም።
አትጨነቂ፣ ተረድቼሻለሁ። ባልሽ እዚህ አካባቢ እንዳለ ግልጽ ነው።
አረ እሱ ስራ ነው። ሲጀመርም እኔ እዛ የመጣሁት ሰሞኑን ቁጣው ቀዝቅዞብኝ እንደ ዘመኑ ወንዶች ማሬ እናቴ ማለት ሲያበዛብኝ ነው።
እንዴ ታዲያ ማሬ ካላለሽ ማን ይበልሽ?
እስኪ አንተ አስበው፣ በየቀኑ ሚስትህን ማሬ እናቴ ብትላት ምን እንደሚሰማት አስበው እስኪ።
ኧረ የእኔ ሚስት በጣም ነው ደስ የሚላት።
አይምሰልህ፣ እኛ ሴቶች ቆፍጠን ያለ ወንድና የሚቆጣንን እንወዳለን። አስበው እስኪ የሚቆጣን ባላችን ድንገት ማሬ ሲለን እንዴት ደስ እንደሚል።
እንዴ ድንገት ማሬ ሲል ደስ የሚል ከሆነ በየቀኑ ሲልሽ ደግሞ እንዴት ደስ አይልም?
ጣፋጭ በየቀኑ መብላት እኮ ያሰለቻል። አንዳንዴ ሲሆን ነው ጣዕሙም ደስ የሚለው።
የእኔ ሚስት ግን ትለያለች። ማሬ ካላልኳት ይኸውልህ ቀኑም ቀን አይሆንላትም።
ተሸውደሃል። እኛ ሴቶች ቁጡ ወንዶች ነው የሚማርከን። ለምን ይመስልሃል ወጣት ሴቶች ትላልቅ ወንዶችን የሚመርጡት?
መቼም እንዲቆጧቸው አይሆንም።
ነው። ለማንኛውም ጠበቃ አያስፈልገኝም። ስላሰብክልኝ ግን በጣም አመሰግናለሁ።
ምንም አይደል፣ ግን በፈለግሽን ሰዓት አለው።
መሄድ አለብኝ። ቤት ከቀደመኝ ጥሩ አይመጣም።
አየሽ፣ አሁንም ትፈሪዋለሽ።
አታስብ፣ ይወደኛል። ቻው።
Hello የሳሚ እናት፣ አንድ ነገር ላማክሮት እሺ ነበር።
እንደውም ቤት ውስጥ ደብሮኝ ነበር። ያለህበት እመጣለሁ።
እሺ እጠብቆታለሁ። እሺ።
ምን ላምጣልክ?
ምንም አልፈልግም። ይልቅ ፍቅረኛ አለሽ እንዴ?
አዎ አለኝ። ግን ለምን ጠየከኝ?
አይ እንደው ጠበቃ ነኝና አንዳንድ ፍቺዎች በምን እንደሚከሰቱ ለማወቅ እየሞከርኩ ነው።
ኧረ እኛ አልተጋባንም።
ቢሆንም ነገ መጋባታችሁ ይቀራል እንዴ? እኔ የምልሽ እንደው ፍቅረኛሽ ቢያቆለጳጵስሽ ይሻልሻል ወይም ደግሞ ቢቆጣሽ?
ኧረ ቢቆጣኝ ይሻለኛል። ወንድ ልጅ ደግሞ ካልተቆጣ ምን ሆኖ ወንድ ሆኖ?
ውሃ አምጪልኝ። ወንድ ልጅ ወንድ ካልሆነ ምን ወንድ ነው? እንዲህ ሴቶቹ
በመጨረሻ ማንብዬን ለምን እንደምወደው ገባህ አይደል?
እኔ እኮ ያልገባኝ ነገር ፍቅርን ለመግለጽ ቁጣን ምን አመጣው?
እንዴ ወንድ ልጅ ካልተቆጣና ካልቀና እንደሚወደን በምን ማወቅ እንችላለን?
ታዲያ ፍቅርን ለመግለጽ ከቁጣ ይልቅ እንደው ማቆለጳጰሱ አይሻል?
ሁሌ ሲሆን ይሰለቻል። በተለይ ትዳር ላይ ወንድ ልጅ ቆፍጠን ሲል ነው ደስ የሚለው። እኔ አሁን አንብዬ ማሬ ሲለኝ እንዴት ልቤ ስንጥቅ እንደሚል
እኮ። በየቀኑ ሲሆን ደግሞ እንዴት ደስ እንደሚል
እኮ። እንዳንተ በገባ በወጣ ቁጥር ማሬ ይበላኝ
ምን አለበት?
እኔ አንድም ቀን አላድርም። እንኳን አይደለም እኔ ተብዬ ሄለንን ለምጠራት ራሱ በጣም ነው ማዝነው።
ውይ ውይ ውይ፣ ሄለንስ በጣም ትወደዋለች። እንደው አንድ ቀን ተሳስቼ እንደው በሙሉ ስሟ ብጠራት አንድ ቀን አታድርልኝ። ምን ያስቃል ማለት?
አይ ምንም ያርግልን።
ሄለን፣ ባልሽ መጥቷል።
አሪፍ ሰዓት ነው የመጣኸው። እንደውም በቃ እራት መስራት ታግዘኛለህ። ሰንፌ ነበር።
ወይዘሮ ሄለን ደክሞኛል።
ቢሆንም ለእኔ የሚሆን ጊዜ አታጣም አይደል?
በቃሽ፣ በወሬም ቢሆን አግዝሻል።
እሺ።
እኔ የምለው ማሪ፣
ወይ
ተይው በቃ ስመጣ ይደርሳል። እኔ የምለው እህታችሁን ግን ማን ብዬ ስጠራት ነው ደስ የሚላት?
እኔ እንጃ።
አንተ ደግሞ ሁሌ ስጠራት ትሰማ አይደል እንዴ?
ሄለን ብለህ ነው እንዴ የምትጠራት?
አትበሳጭ አማቼ። ሄሉን እኮ ለየት ባለ መልኩ ስጠራት ሰምቶ ስለማያውቅ ነው ግራ የተጋባው። የሰው ልጅ አእምሮ አንድ ነገር ሲለምደው በደመ ነፍስ ነው የሚሰማው። ለዛ አይደል አዲስ ፍቅረኛሞች ስንሆን ሁሉ ነገር ብርቅ የሚሆንብን። ከዛ ግን ስንለምደው ድሮ የሚያስደስተን ነገር እንደ ድሮ ስሜት እናጣለታለን።
አየህ አማቼ፣ የፍቺ ዋናው ምክንያት ይሄ ነው።
ዋናው ምክንያት እንኳን እሱ አይደለም። ዋናው ምክንያት ቁርጠኝነት ማጣትና አብዝቶ መጨቃጨቅ ነው።
ጭቅጭቅ እንኳን ለትዳር በጣም አስፈላጊ ነው። አንቺ ልጅ ስለሆንሽ ገና በደንብ አልገባሽም።
ይኸውላችሁ አሜሪካን ውስጥ የሚገኝ WF የሚባል ድርጅት እንዳወጣው ጥናት መሰረት ለፍቺ 73% ቁርጠኝነት ማጣትና 56% ደግሞ ጭቅጭቅ ነው።
ይኸውልሽ ማኪ፣ ከአንቺ ጋር ማንም አይጨቃጨቅም። በቃ አምነንሻል። ግን ማሬ እንደምላት አይደለም እናንተ ዓለም አያውቅም።
እሱን እኮ ነው የምልህ። ማሬ የሚለውን ቃል በየቀኑ ስለምትጠቀመው ሄለን ከሚለው ቃል አይተናነስም።
ማኪ እውነቷ ነው። አሁን ጋሼ እናቴ የአይኔ አበባዬ ያላት ቀን ቤታችን ፋሲካ ነው የሚሆነው። ምክንያቱም ሌላ ጊዜ ስለሚቆጣት።
እና በዚህ ዘመን የአይኔ አበባዬ ልበልልህ?
ዋናው ነገር እኮ መጥራቱ አይደለም። ለምሳሌ ጋሼ እናቴን በ3 ወር አንዴ ነው የሚያቆላምጣት። ሌላው ቀን ግን አንቺ ትርንጎ እያለ ነው የሚጠራት።
አንተ ግን ሄሉን በየቀኑ ስለምታሞካሸት ማሬ የሚለውን ቃል ሄለን ከሚለው ለይተህ አታየውም።
እራት ደርሷል።
ተመልከቱ። እሺ ማሬ።
አላልኩህም? ምንም አልመሰላትም። የሰው ልጅ አይምሮ አንድ ነገር ሲለምደው ምንም react አያደርግም።
ይሄኔ ጋሼ እናቴን ማሬ ብሎ ቢጠራት ይሄ ቤት እንደ ፀሐይ ነበር የሚያበር።
እኔ የምለው ሄለን፣
ወይ
አላልኩም? ለእሷ ያው ነው።
እኔ ራት አልበላም፣ እናንተ ብሉ።
ምን ነው አመመህ እንዴ?
አይ አላመመኝም፣ መብላት ስለማልፈልግ ነው።
እሺ በቃ ትንሽ ቆይተህ መብላት ትችላለህ። እናንተ ግን ኑ ቅረቡ።
ሴት ልጅ በጣም ውስብስብና አስቸጋሪ፣ ለመገመት አዳጋች የሆነች ፍጥረት ናት።
ታዲያ ሚስትህም ወይም ፍቅረኛህን በፍቅር ለማሸነፍ ወንዳ ወንድ መሆን ግዴታ ነው። እስቲ አስበው፣ አንድ ሴት ባሏ ካልተቆጣትና አንዳንዴም ጎሸም አድርጎ ጥንካሬውን ካላሳያት ከብዙ ነገር እንደሚጠብቃት እንዴት ልትተማመንበት ትችላለች?
ማርያምን እሳት ብላ
አልበላም አልኩሽ እኮ።
እኔም ቸገረኝ። ሌሊት ራበኝ እንዳትለኝ እሺ።
ዋ
ሴት ልጅ በየቀኑ ስትታዘዝላት ትንቅሃለች። ስለዚህ ራስን መቆጠብ መጀመር አለብህ።
ማሬ ስልኬን አቀብለኝ እስቲ። ማሬ፣ ኧረ ስልኬ እየጠራ ነው። ምን አለ ብታቀብለኝ?
ምኑ?
ስልኬ እኮ እየጠራ ነበር።
አልሰማሁትም ነበር።
ሴት ልጅ ስላንተ መጨነቅ አለባት። ለዚህ ደግሞ ውስጥህን አታሳያት። የደላ ከመሰላት መጨነቋን ታቆማለች።
ማሬ ግን ምን ሆነሃል ዛሬ?
ምንም አልሆንኩም አልኩኝ እኮ።
እኔ እንጃ፣ ግን ዛሬ በቃ ቁጣ ቁጣ ብሎሃል።
ወንድ ልጅ ነኝ እኮ ሲጀምር ባገኘሁት ነገር አልገለፍጥም። ይህኝ እያልኩ አሉ።
እሺ በቃ እቀፈኝ እናንተኛ።
አንቺ ተኝ፣ እኔ ትንሽ ግቢውን ዞር ዞር ብዬ እመጣለሁ።
ከመቼ ወዲህ ነው ደግሞ ግቢ መዞር የጀመርከው?
አይዞሽ አልቆይም። አንቺ እስከዛ ተኝ። ተኝ።
እኔ እኮ እንደዚህ አጣድፈህ ስትጠራኝ ሚስቴ ተመልሳ እዚህ የመጣች መስሎኝ በጣም ደንግጬ ነበር።
አይ እንደሱ እንኳን አይደለም። አንድ ማማከረ ነገር ነበር።
ታዲያ ምንድን ነው?
ያው አንዴ ውጪ ሻይ ቡና በይና ተመለሽ። ግድ የለም ወጪው በኔ ነው።
ይህን ያህል ጉዳዩ ምን ቢሆን ነው?
ስላንተና ስለ ሚስት ፍቅር እንድትነግረኝ ነበር። ቆይ እንዴት ነው እንደዛ እየተቆጣት የምታፈቅር?
በጣም ታፈቅረኛለች እንዴ?
ቀላል ታፈቅርሃለች እንዴ? ገና እኮ ፊት ቅይር ሲልባት የምትገባበት ነው የሚጠፋት። ቆይ ቤተሰቦቿ ምንም አይሉም?
ይኸውልህ ሴት ልጅ ሁል ጊዜ እንደ ጀግና የምታየው ወንድሟን ነው። አንተ ባሏ ስለሆንክ ብቻ ልትፈራ አትችልም።
ታዲያ እንዴት ሳደርግ ነው የምትፈራኝ?
ወንድሟን ነው መጀመሪያ ልክ ማስገባት ያለብህ። ሴት ልጅ ወንድሟን ያንበረከከ ወንድ በሙላ እንደ ጀግና ነው የምታየው።
አንተ ትክክል ነህ። ወንድሟን ምንም አድርጌው ስለማላቅ ነው እንደዚህ የተናኩት።
ቀላል ነው። ስለዚህ መጀመሪያ ጉልበትህን ወንድሟ ላይ አሳያት።
ግን እኮ ወንድሟ ደግሞ ታላቋ ነው።
ታዲያ ከዚህ በላይ ምን ምርጥ ነገር አለ? ወንድሟን ልክ ስታስገባው ከዛ በኋላ የሚስትህን ፍቅር ታገኘዋለህ።
በጣም አመሰግናለሁ። እስከ ዛሬ አድርጌ የማላውቀው ነገር እሱ ብቻ ነበር።
የአይኔ አበባ ከፊቷ ላይ ጥፍት ስልባት ደወለች። አሎ አቺ ትንሽም አምሽቼ ቢሆን እመጣለሁ። ሳተኝ ጠብቂ።
እንዴ አሁን ሳተኛ ነው የምጠብቀህ?
ይኸውልህ ሴቶች ተኙ ብትላቸውም ሳይተኙ ነው የሚጠብቁ። ግን ያው ስትቆጣቸው ደስ ስለሚላቸው ለዛ ብዬ ነው።
ይገርማል።
በል እንግዲህ እኔም ልሂድ፣ አንተም በርታ በል እሺ።
እበረታለሁ። ከእንግዲህማ ወደኋላ የለም። ሳሚ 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 ሳምሶን አንበርብር። በቃ ይህች ናት አቅማ።
ሰሞኑን ስፖርት ከሰራው ስለቆየው ነው መሰለኝ ክብደት ቀንሼ እየሰራሁ።
ስለዚህ መልካም አጋጣሚ ነው በለኛ።
ምኑ ነው መልካም አጋጣሚ?
እሱን በኋላ ታየዋለህ ቤት። እስከዛ ግን የተወሰነ ስራ
እኔ ደከመኝ። ስራው ነው መሰለኝ ሰውነቴ እየዛለ
እየዛለ ነው። በቃ ግባና ጠብቀኝ።
እሺ አንተ ስራ።
ዛሬ ተነስ።
ለምን? ያንተ ቦታ እኮ እዛ ጋር ነው።
የምቀመጥበትን የምትመርጥልኝ አንተ አይደለም። አሁን አታናደኝ፣ ተነስ።
ያዕቆብ ምን ሆነሃል? ሲጀመር ከኔ አጠገብ እኮ ነው የምትቀመጠው።
የቦታው ጉዳይ አይደለም፣ ወንድምሽ ሊያከብረኝ ይገባል።
ሄሉ፣ ይሄን ሰውዬ አንድ ነገር ቢሆን።
አሃ ጭራሽ እጅህን ሰነዘርክብኝ። እንደውም ይዋጣል። ና ና።
አማች የሚጸጽትህን ነገር አታድርግ።
እስቲ ሁለታችሁም እረፉ። ያዕቆብ ምን እየተፈጠረ ነው?
አንዳንድ ጊዜ ወንድ እንደሆንኩ ሰዎች ይጠራጠራሉ። ለወንድምሽ ደግሞ ወንድ እንደሆንኩ ላሳየው እፈልጋለሁ። ተነስ።
ያዕቆብ አስታውስ፣ 56% ትዳር የሚፈርሰው እኮ ባጉል ጭቅጭቅ ነው። ስለዚህ ይቅርብህ።
እውነትሽን ነው። ለዛሬ ይቅርብን። ለዛሬ ትቻለሁ። ሄለን ተነሽ እንተኛ።
ባትለኝም ልተኛ ነው።
እንደውም ይዋጣልን። ወንድ ልጅ አይፈራም።
አሁንማ አለፈ እኮ፣ ቅድም ነበር እንጂ ሄደች እኮ። ደህና ደሩ።
ምን ያጓጓኛልስ?
Social comparison ይባላል። ሰዎች ራሳቸውን ያለማቋረጥ ከሰዎች ጋር ያነጻጽራሉ። የያዕቆብ ችግር ያ ነው።
አንቺ ልጅ ግን ይህንን ማንበብ መቀነስ አለብሽ።
ይህን ለማወቅ እኮ ማንበብ አይጠበቅብኝም። Documentary ማየት በቂ ነው።
እኔ እሱ አይደለም ያሳስበኝ። እኔ የምልሽ ያዕቆብ ግን እኔን ብድብድብ የሚችለኝ ይመስልሻል?
እናንተ professional ተደባዳቢዎች ስላልሆናችሁ ጸቡ የሚወሰነው ቀድሞ በሰነዘረው ነው። እንደ ሀሳብ ግን ጸቡ ከመጀመሩ በፊት confidence ቢኖርህ እላለሁ። ዓለማችን ላይ
ደህና እደሪ። ከአንቺ እንደውም እኔ ድብድቡ ያዋጣኝ።
ቆይ ማሬ፣ ሳሚ በምን አናዶህ ነው?
አይ አቅም ለመፈተሽ ነው እንጂ በምንም አናዶኝ አይደለም።
ግን ማሬ ሰሞኑን ተቆጪ ይሆናል።
የአንቺ ባል ተቆጪና አስፈሪ ለመሆን ምን ያንሰዋል?
ምንም አያንሰውም። ግን ባሌ ሲስቅ ነው የሚያምርበት።
ገና ካሁኑ የምስቅበትን ቀን አስናፈኩሽ ማለት ነው። ደስ ይላል።
እንዴ ለምን አይናፍቀኝም? ባሌ እኮ ነህ። በልሻውና ቀፈኝ እናንተኛ። ቆይ ግን አንድ ጊዜ ስልኬን ቻርጅ ላድርግ፣ ለጠዋት ያስፈልገኛል። ምን ነው?
አይ አልችልም።
ምኑን ነው የማትችለው?
ያልጨረስኩት ስራ አለኝ ታች።
በዚህ በማታ የምን ስራ ነው?
እመለሳለሁ አልኩሽ እኮ። ደግሞ እስክመጣ ሳተኝ ጠብቂኝ። ይኸው የሚያስጠላ ጸብ ነው የምንጣለው። አይ ሴቶች፣ ያዕቆብ መሽቷል እኮ። በቃ ቁጣ ነው የሚወድላቸው ማለት ነው። ቆጣ ማለት ነው። ከዚህ በኋላማ ተነቃቅተናል። በቃ ቆጣ ኮስተር። ምን ነው ማሪ? ማለቴ መኝታ ቤት ብትጠብቂኝ አይሻልም ነበር?
ቆይ ፊልም ለማየት ነው የመጣኸው?
ያው የኛ ሙያ እኮ ከፊልም ላይ አንዳንድ እውቀቶችን የምትቀስሚበት ነው።
ቆይ ምን እየሆንክ ነው?
ለአንቺ ብዬ ነው ከሌሎች ሴቶች እንዳታንሺ ፍቅር እየሰጠሁሽ
አልገባኝም። የምን ፍቅር ነው የምትሰጠኝ? ይኸው ፈገግ ሳትል እየተነጫነጭክ መሸ
እኮ። የምትወዱት ቆጣ ያለው እንዳደለ።
አሃ እና ወንድ እየሆንክ ነበር ማለት ነው። በጣም ጥሩ። ለማንኛውም ባሌን እስክትመልስ ሶፋ ላይ ደልለን የመጣሁት።
እንዴ ማሬ ምን እየሆንሽ ነው? ምን አጠፋው? ቆይ ሁሉም ሴቶች የሚወዱትን ነገር ነው ያደረኩት።
እኔ ሁሉም ሴት አይደለሁም። እንዳትከተለኝ ደህና እደር።
ሲጀመር እኔም ወንድነቴ ለመከተል አይፈቅድልኝም። ደህና ደሪ። ደግሞ ማሬ እኔ ያዕቆብ ለጊዜው የፈተና ብዬ ወንድነቴን አልተወውም። ደህና ደሪ።
በሰላም ነው? ፊትህ ትክክል አይደለም።
አይ የስራህን የልፋት ውጤት እንድታይ ነው የጠራው።
አልገባኝም።
ምን ነው ትል አይኔ ነው
አብጧል።
አብጧል። ቆይ ሌላም ላሳይ። ይሄን ስነሳ ወይ
አመመህ እንዴ?
እድሜ ላንተ። ይኸው ያንተ ምክር ሰምቼ ሶፋ ላይ ማደር ከጀመርኩ 13 ቀን ሞላ።
ለ13 ቀን ነው እንዴ? ታዲያቺ ምን አላት
ማለት?
ይኸውልህ እኔ አንዳንዴ እቆጣለሁ ብዬ ሳበዛው 74 ቀን ሶፋ ላይ አድሬ አውቃለሁ። አቤት ተጣልተህ ስትታረቅ አልጋው ራሱ እንዴት እንደሚመች።
አንተ ያማል እንዴ? እንዴት ነው 70 ቀን ሶፋ ላይ የምተኛው?
70 አላልኩም አንተ 74።
ይሁን አራቱ ያጣላን። ይኸውልህ እኔ እኮ 15 ቀን ሶፋ ላይ ካደርኩ እንደተፋታው ነው የምቆጥረው።
ይኸውልህ የመጀመሪያውን 21 ቀን ነው እንጂ ከዛ በኋላ ትለምደዋለህ። ለማንኛውም ሶፋ ላይ ከማደር በዘለለ በጣም ብዙ ነገር ሊደርስብህ ስለሚችል ተዘጋጅተህ ጠብቅ።
እንዴ ምን
አይዞህ አባቴ አትቸኩል፣ ትደርስበታለህ።
እንዴ ናጨ ያ ደረጀ አ እንዴ
በሚቀጥለው ሳምንት በቤተኛ።
ድጋሚ እንደዚህ እንደንሳለን ብዬ አስቤ አላውቅም ነበር። ደግሞ ሽቶሽ
ይማር
ከየት መጣ?
ትንሽ ቆየው እንዳረብሻችሁ ብዬ ነው።
ቢያንስ እየደነስን መሆናችን ስታውቅ እኮ ወደ ክፍል መግባት ነበረብህ።